እኔን እንዲያመልኩኝ እንጂ አልኸለቅኩም፣ አልፈጠርኩም። ما أريد منهم من رزق وما أريد أن يطعمون፣ ከነሱ ማንኛውንም አይነት ሲሳይም ሆነ የበሰለ ምግብ የሚሻ አምላክና ፈጣሪ አይደለሁም ይላል አላህ ስብሓነሁ ወተዓላ። መተዋወስ ነው። ሰሓቦችም እስኪ አንድ ጊዜ ተቀመጡና እንተዋወስ፣ አላህ እንተዋወስ ይባባሉ ነበረ። መተዋወስ ኸይር አለው፣ ኢማን እንዲጨምር አላህ እንድንፈራ ያደርገናል። እና ኢንሻአላህ እስካሁን ድረስ ባለፈው ለታ ከጀመርነው ፕሮግራም አንድና ሁለተኛውን ደርስ ተመልክተን አቁመን ነበረ። ዛሬ ደግሞ ኢንሻአላህ ቀጣዩን ፕሮግራም እንቀጥላለን በአላህ ፍቃድ። አጠር የምናደርገው አንደኛም ያው የቱሩ ፕሮግራሙም ቀኑንም እስክንቀይር ድረስ ኢንሻአላህ አመቻችተን ወይ ቋሚ እንትን እስከምንይዝ ድረስ ሰኞና ኸሚስ ስትሆን ያው እዚህ መሀል የሚጾምም ሰው ይኖራል፣ የሚያፈጥር ሰው ይኖራል፣ ሓጃ ደግሞ የሚበዛበት ሰው ስለሚኖር ለዛ ነው አጠር አጠር የምናደርገው ኢንሻአላህ። የአሲያ ብንት መርየም ቢንት ሙዛሒም የፊርዓውንን ባለቤት ታሪክ አይተን ነበር። እንዴት አድርጎ አምባገነን እንደነበርና ምን ያህል አምባገነን እንደነበርና ምን አይነት ግፍ እንደሰራባት አላህ ስብሓነሁ ወተዓላ እንዴት አድርጎ እንዳጠፋው እሷንም እንዴት አላህ ነጃ እንዳደረጋት ከዚህ የምንወስደው ትምህርት ምንድን ነበር የሚለውን ነገር አይተን ነበር። የመጀመሪያው አላህ ስብሓነሁ ወተዓላ አምባገነን የሆኑ ሰዎችን በራሳቸው ሜዳ እንደሚያጫውታቸውና በራሳቸው ቦታ ላይ እንደሚበቀላቸው፣ ሁለተኛው ደግሞ አንዳንድ ጊዜ ዲን ወይም ሃይማኖት የሚባል ነገር የድኩማኖች ወይም ደግሞ የደካማዎች እንትን ነው፣ ሃይማኖት ነው፣ መጽናኛ ነው እንጂ ሀብታም የሆነ ሰው ሁሉን ነገር በዚህ ምድር ላይ የተሟላለት የሆነ ሰው ፈጣሪ የማያስፈልገውም ሃይማኖትም የማያስፈልገውም ብለው የሚሉ ሰዎች አሉና እቺ ደግሞ ሁሉ ነገር የተሟላላት የሆነች ንግስትና ልዕልት ምን ያህል አላህን ፍለጋ ኳትና ምን ያህል በአላህ ፍቅር ተቃጥላ ያኒ በእስልምናዋ ላይ ጸንታ እስከ መጨረሻው ድረስ ሀያቷን እንደሰዋች አይተናል። በሶስተኛ ደረጃ ዛሬ ያለውን እንመለከታለን። ሶስተኛው ደረጃ ኩን ሊላህ የኩን ማዕክ፣ አንተ ለአላህ ሁን አላህ ለአንተ ይሆናል የሚለውን አስተምሮ እንወስዳለን ይላሉ። አሲያ ቢንት ሙዛሒም ለአላህ ስብሓነሁ ወተዓላ ስትሆን እዛ ሁላ ጸጋ ውስጥ እያለች አላህ ስብሓነሁ ወተዓላ ለእሷ ሆኖላት ምን ያህል በዱንያ ላይ እንኳን እያለች ጀነትን እንዳሳያት አይተናል። ቢላል ብኑ ረባህ ረዲየላሁ ዐንሁ ወአርዳህ بعدما سطعت نجم الإسلام የእስልምና ከዋክብት ወይም ደግሞ ብርሃን በዓለም ላይ ከፈነጠቀ በኋላ في سماء العالم በዓለም ሰማይ ላይ ከፈነጠቀ በኋላ ጠይቀውታል። ምን አሉት? كيف كنت تصبر على تعذيب أمية ابن خلف፣ ኡመያ እብኑ ኸለፍ ያን ሁላ ስቃይ ሲያደርስብህ ሰብር የምታደርገው እንዴት ነበረ? ቋጥኝ ያኒ እንትን ላይ ሆዱ ላይ እያደረጉበት ነበረ የሚቀጡት የሚያሰቃዩት። በጣም ከፍተኛ የሆነ መስዋዕት ከፍለዋል። አቡበክር ረዲየላሁ ዐንሁ አርዳሁ መጥተው ፊዳ አድርገው ገንዘባቸውን ነፃ እስከሚያወጡት ድረስ ማለት ነው። እና እንዴት ነበር ሰብር ስታደርግ የነበረው ብለው ጠየቁት። እና ምን ይላል? ምን ብሎ መለሰ? ፈቃለ ኩንቱ አኽሊጡ ሐላወተ ልኢማን ቢመራረት ልዓዛቢ ፈአስቢር። እነሱ የሚቀጡኝን ቅጣት ስቃዩን በውስጤ ባለው በኢማን ጥፍጥና አቀላቅለዋለሁኝ ይላል። ስቃዩ ሲያመኝ ውስጤ ያለው የኢማን ጥፍጥና ጋር ይቀላቀልና ሰብር አረጋለሁኝ ይላቸዋል። እና አልኢማን መርከቡን ዐጂቡን ኢዛ ተመለከ ሚን አልቀልቢ ቀለበ ሓል ናስ። ኢማን የሚባለው ነገር በጣም የሚያስደንቅ የሆነ መርከብ ነው፣ መጓጓዣ ነው። የሰውን ልጅ ኢማን ከነገሰበት ባህሪው ሙሉ በሙሉ ይገለብጠዋል። ኢዛ ያኒ ቀለበ ኢዛ ያኒ ተቀለብ አው ኢዛ መለከ ቀልበ ናስ ቀለበ ሓል ናስ። የሰዎችን ልብ ሲቆጣጠር ሓላቸውን ባህሪያቸውንም ጭምር ይቀይራቸዋል። በጣም ብዙ አምባገነን የሆኑ ሰዎች እስልምናን ሲቀበሉ ኢማን እየገባቸው ሲመጣ ኮልሽሽ ይላሉ፣ ይሟሽሻሉ፣ በጣም ይረጋጋሉ ማለት ነው። እኛ እንኳን ሓላችን በጣም ተቅበዝብዘን ውጭ ላይ የተበላሸ ሓል ላይ ቆይተን እንደገና ለአላህ በቀረብን ቁጥር የምናሳየውን ነገር በራሳችን ማየት እንችላለን። ለራሳችንም ጥሩ ለአካባቢያችንም ሰዎች ጥሩ ስንሆን ማለት ነው። እንግዲህ ቢላል ከዚህ በስተፊት የቢላል ከአሲያ በጣም ብዙ የሚደንቅ አይደለም። ለምንድን ነው? ቢላል ከዚህ በስተፊት ባሪያ ነበር። ባሪያዎች ሸክምን ይችላሉ፣ ብዙ ግፍ ይችላሉ። የተሰቃዩ የተገረፉ ነው አሳዳሪዎቻቸው የሚያሰሯቸው።
ለዛውም ያንን ያውቃል። አንድ ሁለተኛ ደግሞ ወንድ ነው። ስለዚህ ከዚህ ሁላ ጋር ሶብር ቢያደርግ የቢላል አይደንቅም ይላሉ። የአሲያ ግን አንደኛ በቅንጦት ያደገች ሴት ነች፣ ሰውነቷም አይችልም። ንግስት ነች፣ ልዕልት ነች፣ ሰውነቷ አይችልም፣ ሴትም ጭምር ከመሆኗ ጋር ማለት ነው። ግን ያ ሁሉ ስቃይ ሲደርስባት ኢማኗ ምን ያህል ቀልቧ ውስጥ ከደሟ ጋር ቢዋሃድ ነው ሶብር ማድረግ የቻለችው የሚለው ነገር በጣም ያስደንቃል ይላሉ። فكانت كالجبل لا يئن عندما يقطع الفؤوس الصخرة من خاصرته። ይሄ ቋጥኝ በመዶሻ ሲመታ ፍንጥቅ እያለ ከእንትኑ ከድንጋዩ ከላይቱ ላይ እንደሚወርደው ወይም ደግሞ በመጋዝ ዛፉን ሲቆርጡት ድምፅ እንደማያሰማው እህ እንደማይለው ልክ የዛን ያህል እንደ በድን ሰውነቷን ሲመቷት እህ እንኳን አትልም ነበር ይላሉ። ለአላህ ስብሓነሁ ወተዓላ ሰብር ከማድረጓ የተነሳ ሩሕ ذو روح صلبة تحلقت في السماء፣ ቀልቧ ሩሖ ሰማይ ላይ እንደተንጠለጠለ አይነት ሩሕ ያላት ነበረች ማለት ነው። ሰማይ ላይ ያኒ ሩሓቸው ሙፋረቃ አድርጎ ከወጣ በኋላ የሰው ልጆች በድናቸው ሲቃጠል ምንም ነገር አይሆኑም፣ ኢሕሳስ አያረጉም። ልክ እንደዛ ነበረች ኢማኗ ውስጥ ላይ እያለ ሲሰማት የነበረው። በዚያ ሰዓት ነው እንግዲህ ፍርዓውንም እንደ እብደት እያደረገው እሷ ስትስቅ አሁንም ትስቃለች ወይ እያለ ቅጣቷን ያበረታው ነበረ። ግን አላህ ስብሓነሁ ወተዓላ ደግነቱ ዓቂባ ላይ መጨረሻ ላይ አኺረት ሰዓ ላይ ያንን ባለፈው የነገርኳችሁን ግፍ አገዳደል ላይ ሊፈጽሙ ሲሉ አላህ ሩሐን ቀድሞ ወሰደውና የሳቀች ሄደች ይባላል። አራተኛው ካነ አላሁ ቃዲራን አን ዩንጂሃ ሚን አልዓዛብ። ይሄ በጣም በጣም ትልቅ የሆነ አስተምህሮ ነው ለሁላችንም። በጣም ይሄ በጣም ወሳኝ ነው። አራተኛው አላህ ስብሓነሁ ወተዓላ አስያን ነፃ ማውጣት አይችልም ነበር እንዴ? ጀነትን መላኢኮችን ልኮ ያካቧት ነበር ቅጣት ሲቀጣ። መላኢኮች እነሱ ሲቀጧት መላኢኮች ገሸሽ ይላሉ። እነሱ ደግሞ ደክሟቸው ዘወር ሲሉ መላኢኮች ያጠሏታል። ይህንን መላኢኮችን ወርደው እንዲያጠሏት ያደረገ የሆነ ጌታ እሷን ነጃ ማውጣት አይችልም እንዴ? ይችላል እኮ። እዛ አካባቢ የነበሩትን በሙሉ ድምጥማጣቸውን የአንድ መላኢካ እንትን ታውቃላችሁ አይደል? ስለ ጅብሪል ረሱል ዓለይሂ ሰላቱ ወሰላም ሲወስፉ 500 ክንፍ አለው አሉ። አንዷ ክንፍ ብቻ እችን ምድሯን እንዲህ ስቅ አድርጎ ግልብጥ ማድረግ የሚችል ቁዋ አለው። ፈከይፈ ቢቁወት ላሂ ስብሓነሁ ወተዓላ፣ የአላህ ጉልበት፣ የአላህ ብርታት፣ የአላህ ኃይል እንዴት እንደሚሆን አስቡት። አንድ መላኢካ በአንድ ክንፉ እችን መሬቷን ስቅስቅ አድርጎ እንደገና ግልብጥ የማድረግ ኃይል አለው። የነዛን መላኢኮች ብዙ መላኢኮች ሲያጅቧት ከነዛ ውስጥ አላህ ስብሓነሁ ወተዓላ እዛ አጥፏቸው ብሎ ማስጠፋት አላህ ይችላል። አላህ በመላኢካ ድምፅ ያስጠፋቸው ሰዎች እኮ አሉ አይደለም እንዴ? በመላኢካ ድምፅ መላኢካ ጮሆባቸው የጠፉ ሰዎች እኮ አሉ እኮ። ዓለሙ እንዳለ ጸጥ ያለ ማለት ነው ሀገሩ። አላህ እሷን ማዳን ይችላል በዛ መንገድ። ለምንድን ነው ሕክማው የሚታየው? فالذي أرسل لها ملائكة تظلها لن يعجزه أن يرسلهم ليخلصوها፣ ነጃ እንዲያወጧት መላክ አያቅተውም ነበረ። ولكنه سبحانه جعل الدنيا دار زراعة لا دار حصاد። አላህ ስብሓነሁ ወተዓላ ዱንያን ምን አድርጓታል? የመዝሪያ የኸይር መስሪያ አገር አድርጓታል። ሰውየው ገበሬው ከዘሩ በኋላ ካረሱ በኋላ ዘርተው ምን ብለው እንደገና ጠብቀው በኋላ ላይ ነው አጨዳው የሚመጣው። ዱንያም ላይ ኸይር ስራ መስሪያ ጊዜ ነው። ፈተናም ከመጣ ማካካሻ አይደለም፣ ካሳው የሚገኘው እዛ ነው፣ አኸራ ላይ ነው። ለዚያ ነው አላህ በደለኛ የሆኑ ሰዎች ከወንጀላቸው የማይመለሱ ከሆነ በወንጀል ላይ ወንጀል እንዲጨምሩ ነፃነት አላህ ይሰጣቸዋል። አላህ ይጠብቃል። አላህ ማንኛውንም ወንጀል ብንሰራ ወደ አላህ የምንመለስ ሰዎች አላህ ያድርገን። ዘከሩ ላህ ፈስተግፈሩ አላህን አስታውሰው አላህን ይቅርታ የሚጠይቁ የሆኑ ሰዎች ናቸው። ወጅለት ቁሉብሁም አላህ እነሱ ዘንድ ሲነሳ ልቦቻቸው ድንግጥ የሚሉ ሰዎች ናቸው ሙእሚኖች ብሎ ማለት ነው። አላህ ይሄን ነገር ካነሳብን ይሄን አንስቶ ከወሰደብን አቂባችን አያምርም። አላህ ይጠብቀን ከዚህ ነገር አላህ ይጠብቀን። ወንጀለኛ የሆኑ ሰዎች ግፍ ያበዙ ሲሄዱ መጨረሻቸው እንደዚህ ይሆናል። አላህ በቃ ይተዋቸዋል። استحوذ عليهم الشيطان فأنساهم أنفسهم፣ ሸይጣን እነሱ ላይ استحواذ የሆነና ራሳቸውን ያስረሳቸዋል። መጨረሻ ላይ إنما نؤخرهم ሊየዝዳዱ ኢስመን ወላ ተሕሰበነ አላህ ጋፊለን ዐማ ያዕመሉ ዛሊሙን ብሎ አላህ ይጠቅሳቸዋል። በደለኛ የሆኑ ሰዎች፣ ግፍ ላይ የሚበረቱ ሰዎች አላህ እንደማይጸጸቱ አላህ ሲያውቅ አላህ ይተዋቸዋል። ሲዘነጋቸው ግን ያ ሙሐመድ ችላ ስንል ስንዘነጋቸው እንደው ለቀልድ እንዳይመስለው إنما نؤخرهم እኛ የምናቆያቸው ليزدادوا إثما በወንጀል ላይ ወንጀል እንዲጨምሩ ነው ይላል አላህ سبحانه وتعالى። ተራኩም አድርጉባቸው አኸራ ላይ ቅጣታቸው እንዲበረታ ማለት ነው። ስለዚህ አላህ سبحانه وتعالى ዱንያን የመዝሪያ አገር ነው ያደረጋት፣ የማጨጃ አገር ወይም አጨዳ የሚፈጸምበት አገር አላደረገውም። ወአሲያ አሲያ زرعت في الدنيا لتحصد في الآخرة። እሷ ዱንያ ላይ የዘራችው ሰብሯ ስትቀጣ በአላህ ላይ ባላት ኢማን ጽናቷ ላይ ሰብር ያደረገችው እንደ መዝራት ይቆጠራል። አጨዳው መቼ ነው? አኸራ ላይ ነው የሚሆነው። ለዛ ነው አላህ የተዋት እንጂ እዚሁ ቢገላግላትማ ምኑን ሰብር አደረገችው? ገና ሊቀጧት ሲሉ እዚሁ ከገላገላት ሰብሩን ምን አደረገችው? አኸራ ላይ አጅሯን ሊያበረታው ሲል ቅጣቱን አላህ አበረታባት። ስለዚህ ዱንያ ላይ ማንኛውም ችግር ሲመጣ መሸቃ ሲመጣ ረሱል ዓለይሂ ሰላቱ ወሰላም ለአላህ ብሎ ሰብር ያደረገ የሆነ ሰው ሐተ ሸውካ ዩሻኩሃ እሾህ፣ ወላሂ ነው የምላችሁ፣ እሾህ የሚወጋው እሾህ አንድን የአላህ ባሪያ የሚወጋው እሾህ ለአላህ ብሎ ሰብር ካደረገ ጀዛው ጀነት ነው ይላሉ ረሱል ዓለይሂ ሰላቱ ወሰላም። ሰብር ካደረገ አላህ ስብሓነሁ ወተዓላ ባሪያው ምንም ነገር እንዲያገኝበት አይፈልግም፣ ግን ሲወደው ይፈትነዋል ይላሉ ረሱል ዓለይሂ ሰላቱ ወሰላም። አሁን የሁላችንንም ችግር ብናይ በሽታው አለ፣ የምንሰቃያለን፣ በድህነት የምንሰቃያለን፣ ልጆች በልጆች የምንቸገራለን። በተለይ ከልጅ በሽታ አላህ ይጠብቀን። የልጅ በሽታ በጣም መጥፎ ነው። ልጆች የወለድን ካለን አላህ ልጆቻችንን እንደው ጥሩ አስተዳደግ አላህ ያሳድግልን። ልጅ በጣም ትልቅ ነገር ነው። ያልወለዳችሁ ደግሞ ውለዱ። እኔ ደጋግሜ ከዚህ በኋላም ላነሳ እችላለሁ፣ እስካሁንም እንትን ብያለሁ። ያላገባችሁ አግቡ፣ ያልወለዳችሁ ውለዱ፣ ኸይር አለው። ትዳር ሆነም አልሆነም ንግድ እኮ እንደዚህ ሆነው ሰው ልጅ ነግዶ ይከስራል እኮ፣ ተምሮም ደግሞ ላይሳካለት ይችላል። የተዝናና ቦሌ ያለው የሆነ ምግብ ቤት አለ አይደለም? የተዝናና ባለቤቱ ጋር ነገ ዑምራ ሊሄድ እንትን ሲሉ አሁን ኤሌክትሪክ ያዘው ሞተ። ያው ለምን ማን ተዝናና አይባልም። ያው በኸይር ከሆነ ሰው መዝናናት ይችላል። ደስታን ለማግኘት ሰው የማይፈነቅለው ድንጋይ የለም። ሐላል በሆነ መንገድ ዱንያ ላይ ደስታችንን ለመፈለግ እንኳትላለን። አላህ ደግሞ ሊፈትነን ይችላል። ትዳር ደግሞ በመሸቃ ውስጥ በችግር ውስጥ ታልፎ ነው ማንኛውም ነገር ላይ ስራም ንግድም እንደሚከስረው ትዳሩም እንቅፋት ያጋጥማል። ርዕሳቸው ወደ ሌላ ቦታ እንዳልገባ ትዳር ላይ ሶብር ማድረግ ያስፈልጋል። ልጆቻችን ላይ ሶብር ማድረግ ያስፈልጋል። Invest ማድረግ አለብን። አንድ ጊዜ ከወለድን በኋላ ያው ሀያታችን እጅ እንስጥ ያው እንሸምግል ማለት አይደለም። በወጣትነት ግን አንድ ጊዜ ከወለድን በኋላ ለልጆች ነው የምንኖረው። እንደገና ትውልድን ማነጽ ላይ ነው መግባት ያለብን። ስለዚህ የምናጭደው አላህ ዘንድ ነው። ዛሬ ዱንያ ላይ የሚያጋጥመን ነገር ላይ ሶብር ማድረግ አለብን ማለት ነው። فأراد الله أن ينمي لها زرعها እሷ የዘራችውን ዘር ለአኸራ እንዲያራባላትና እንዲያበረክትላት አላህ ስለፈለገ ስቃይ የተሰቃየች አላህ ስብሓነሁ ወተዓላ እያየ ዝም አላት። ስለዚህ إياك أن تسيء الأدب مع الله سبحانه وتعالى إذا نزل العذاب بأهل الإيمان ኢማን ያላቸው ሰዎች ላይ የአላህ ፈተና ሲበረታባቸው አስተሳሰብህ እንዳይበላሽ አደራህን ይላሉ። ግምትህ እንዳይበላሽ። አንዳንዱ ሰው ይላል ለምንድነው ሙስሊሞች ፈተና የሚደርስባቸው? ለምንድነው በዓለም ላይ እነሱ የሚሰቃዩት? ለምንድነው ሙስሊሞች እንደዚህ የሚሆኑት? ለምንድነው በገፍ የሚገደሉት? በጅምላ እንደዚህ የሚሆኑት? ሙስሊሞች ላይ ሴራ የሚበረታው ለምንድነው ምናምን ይላል። አማኝ የሆኑ ሰዎች ላይ አማኝ የሆኑ ሰዎች ይሄ ነው سجن المؤمن። በተለይ ኢማንህ እየጠነከረ ሲሄድ ዋጋ ትከፍላለህ፣ ዋጋ ትከፍላለህ። ለሙእሚን ምን ሆናት ዱንያ እስር ቤት ሆነች። ለዱንያ ደግሞ وجنة الكافر አኸራ ላይ ጀነት ስለሌለው በአላህ የካደ የሆነ ሰው ግፈኛ ለሆነ ሰው ያው እየበላ እየጠጣ ምን እያለ እዚሁ ጸጋውን እንዲያሳልፍ አላህ ሊያደርገው ይችላል ማለት ነው። كما يقول الحمقاء ሞኝ ሰዎች እንደሚሉት إذا رأوا الباطل ينتصر في معركة أين الله ባጢል ድል ሲያደርግ ሲመለከቱ አላህ የት ነው ብሎ ይላሉ። የት ነው የአላህ እርዳታ? እኔ አላህ ለምንድን ነው የበላይ የማያረገን ብለው ያስባሉ። ይሄ ሞኝነት ነው ማለት ነው። إن الله أطلق أيدي الناس على بعض ليس عن عجز منه። አላህ ስብሓነሁ ወተዓላ የሰዎችን እጆች ባሪያዎቹን እንዲቀጡ ሲያረጋቸው፣ እንዲጨቁኑ ሲያረጋቸው አላህ እነሱን መከላከል ተስኖት አይደለም። ወአምሀለ ዛሊሚን በደለኞችን ሰዎች አላህ ያቆያቸዋል። ያ ግን ለይሰ ዐን ቂለቲ ጁንድን ዒንደሁ አላህ ዘንድ ሰራዊት አንሶት ወይም ደግሞ የሚያጠፉለት የሆኑ ወታደሮች አንሰውት አይደለም። አላህ ስብሓነሁ ወተዓላ የአንዱን መላኢካ የአንዱን ክንፉን ኃይል ነግሬያችኋለሁ። ወላኪነሁ ጀዐለ ሃዚሂ ልሐያት እምቲሓናን፣ ግን ዱንያን ምን አደረጋት አላህ? እችን ሐያት መፈተኛ አድርጓታል። ከይፈ ሰየስሪቡ ዛሊሙ ኢን ለም ተኩን ዒንደሁ ልሑርየቱ አን የዝሊም። ዛሊም በዳይ የሚባለው ያው እጁን ከተያዘ እንዴት በደለ ይባላል? አይባልም እኮ። ወለው ዩአኺዙ ላሁ ናሰ ቢማ ዘለሙ ማ ተረከ ዐለይሃ ሚን ዳባ። ይሄም አለ። የሰው ልጆች በበደሉ ቁጥር ወንጀል በሰሩ ቁጥር ወዲያውኑ አላህ የሚቀጣቸው ወዲያው ያዝ የሚያደርጋቸው ከሆነ እንዳይሰሩ የሚከላከላቸው ከሆነ ቅጣት ቢወርድባቸው በምድር ላይ ተንቀሳቃሽ አይቀርም ነበር። ግን አላህ አይቀጣውም፣ አላህ ያቆየዋል። በደለኛ የሆነን ሰው በተለይ ግፉ ሲበረታ አላህ መተው ይጀምራል። ያን ሰው አላህ ያዘነለት ሰው ነው። ወንጀል ሲሰራ መከራ የሚያመጣበት ፈተና የሚያመጣበት ሰው አላህ ያዘነለት ሰው ነው። ለዛ ነው ኢማሙ ሻፊዒ ረሕመቱላሂ ዐለይህ እንደው በሳምንት ውስጥ ካልታመሙ እንደው አላህ ምን ሽቶብኝ ነው አላህ ጠልቶኝ ነው ብሎ ነበር የሚያስቡት። ስለዚህ የሆነ ሙሲባ በላእ መድረሱ እንደ በአላህ ዘንድ እንደ መጠላት ማሰብ የለብንም። የአላህ ውዴታ ምልክት ነው። ግልጽ ነው። ያ ማለት ደግሞ እንደው ፈተናን ሁል ጊዜ እየተመኘን እንኖራለን ማለትም ደግሞ አይደለም። አንዳንድ ጊዜ አኸራን ብቻ በመሻት እንደው የዱንያ ፈተና ሙሲባ ሁሉ ይደራረብኝ ማለትም ደግሞ ጥሩ አይደለም። አንድ ሰሓባ ነበረ በጣም ታሞ እንደው እንደ ሳር አለ አይደለም፣ እንደ ሳር ቀጥኖ መንምኖ እንደ ሳር አከለ ይባላል። እና አልጋ ቁራኛ ሆኖ ነው የለም ሰውነቱ አጥንቱ ብቻ ምጥጥ ብሎ ቀርተዋል። አጥንቱ ደግሞ እየቀነሰ መንምነዋል። ረሱል ዓለይሂ ሰላቱ ወሰላም ሊዘይሩት ሄዱና አጠገቡ ሲሄዱ እንደዛ ሆኖ አዩት እና እንደው ያ ረጁል አሉት፣ አንተ ሰው እንደው የሆነ ነገር ነበር ወይ? አካነት ለከ ዳዕወቱን ተድዑሃ የምታደርገው ዱዓ ነበረህ ወይ? እንደዚህማ አላህ እንደዚህማ አድርግህም ለማለት ነው። ረሱል ዓለይሂ ሰላቱ ወሰላም ሲሉት ሰውየው ምን አለ? ያ ረሱለላህ ኩንቱ አቁሉ አላሁመ ማ ኩንተ ሙዓዚቢ ፊል አኺራ ፈጅዐልሁ ሊ ፊ ዱንያ። ያ አላህ አኺራ ላይ የምትቀጣኝ ከሆነ የምትቀጣኝን እያንዳንዷን ነገር ዱንያ ላይ አድርግልኝ ብዬ ዱዓ አደርግ ነበር። እና ረሱል ዓለይሂ ሰላቱ ወሰላም ምን አሉት? እንደዚህ ማድረግ አልነበረብህም ማለት ነው። فهلا قلت ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار የሚባል ነገር አለ አይደል? እንዲ አሉት። ያ አላህ በዱንያም ኸይር ነገር ስጠን በአኺራም ደግሞ ኸይር ነገር ስጠን ብለህ ዱዓ አታረግም ነበር ወይ? አላህ ዱንያም ላይ ሓልህን እንዲያስተካክልልህ አኺራም ላይ ደግሞ ከቅጣት እንዲያድንህ መለመን አይሻልም ነበር ወይ ብለው አሉት። እና አጠቃላይ ሙሲባን መከራን መውደድ ተገቢ አይደለም። ግን ሲፈትን ከመጣ ፈተናው ከመጣ ግን አልሐምዱሊላህ ሰብር ማድረግ ለዓለሁ ጠሁሩን ጠሃራ ሊሆን ይችላል ከወንጀል ማጠሃራ ብሎ ሰብር ማድረግ አለበት ማለት ነው። ثم متى وكيف سينجو العادل إن لم تكن عنده الحرية أن يعدل። ታዲያ ዓዲል ፍትሐዊ የሆነው ሰው የሚባለው ደግሞ ዳኛው የመዳኘት ነፃነት ከሌለው በህግ በምናምን ከተሸበበ ከታጠረ ምን ሆነ ማለት ነው? ወይ በይሉኝታ ነፃነት አለ አይባልም። አላህ ዓዲል ነው ፍትሐዊ ነው ስንል እስከ መጨረሻው ነው። ባሪያዎች ዙልም እየሰሩ እያየ ዝም ይላል። ባሪያዎቹ እየተሰቃዩ እያየ ዝም ይላል። ለምን? ግፈኛ የሆኑ ሰዎች አቂባቸው ስለሚበላሽ ማለት ነው። የተጻፈባቸው የተከተበባቸው እሱ ስለሆነ ወንጀል ስንሰራ አላህ ከቀጣን አላህ ከመለሰን አልሐምዱሊላህ ነው ማለት ያለብን። በሽታም ሲመጣ ማንኛውም ሙሲባ አልሐምዱሊላህ፣ ያ ነገር ከወንጀላችን ሊያጸዳን ስለመጣ ከአላህ ሳምጽ ይላል። ከአላህ ሲያምጽ አንድ ታቢዕ ነው። ከአላህ ማመጼን አውቀዋለሁ አለ። በምን ታውቃለህ ሲባል ፈረሴ በማመጿ ይላል። ፈረሴ በማመጿ የኔ ፈረስ ባህሪዋ አመለኛ ስትሆን አላህ ላይ እንዳጓደልኩ አውቃለሁኝ ይል ነበር። ስለዚህ ቤት ስንገባ ሚስቶቻችን ካሉ ፊቶቻቸው ተበላሽቶ ካገኘን ወይ ባሎቻችን ሲገቡ ሴቶችን ከሆነ ደግሞ ባህሪያቸው ከተበላሸ ምን ካለ ያ አላህ ዘንድ ኸለል አለ ማለት ነው። ያጓደልነው ነገር አለ። ልጆቻችን ባህሪያቸው ሲበላሽ ኸለል አለ። فبما كسبت أيديكم ما أصابكم من مصيبة فبما كسبت أيديكم ويعفو عن كثير። እንደውም ብዙውን እንደውም አውፍ እያልኳችሁ ይቅር እያልኩ ነው እንጂ እያንዳንዱ ነገር በእጃችሁ ምክንያት ነው ይላል አላህ سبحانه وتعالى። አላህ ዘንድ ያጓደልነዋለን፣ ወደ አላህ መመለስ استرجاع ማድረግ፣ ያ አላህ ربنا هب لنا من أزواجنا وذرياتنا قرة أعين፣ ያ አላህ ከሚስቶቻችን ከዘሮቻችን ከልጆቻችን የአይን ማረፊያ አርግልን። واجعلنا للمتقين إماما። እኔን ብቻ አይደለም፣ እኔን ተቅዋ እኔን አንተን ከሚፈሩ ሰዎች አድርገኝ አይደለም፣ አንተን ለሚፈሩ ሰዎች إماما قدوة ምሳሌ አድርገኝ መሪ አድርገኝ ብሎ ሰው መለመን አለበት፣ ወደ አላህ መመለስ አለበት። ثم متى كان الطريق إلى الجنة معبدا بالورود ይላሉ። የጀነት መንገድ አበባ በአበባ ፍራሽ በፍራሽ እንደምንለው አልጋ በአልጋ ማለት ነው ሆኖ የሚያውቀው መቼ ነው? أصلا ሲጀመር እንደው የጀነት መንገድ ረሱል عليه الصلاة والسلام حفت الجنة بالمكاره፣ ጀነት ነፍስያ በምትጠላው ነገር እና በእንቅፋቶች የተሞላች ናት ይላሉ። የጀነት ጉዞ ሰብር ይፈልጋል። ሙሲባ ሲመጣ፣ መከራ ሲመጣ፣ ውድቀት ሲመጣ ሰብር ይፈልጋል። ለድህነቱም ለሁሉም ነገር ሰብር ይፈልጋል። ለበሽታውም ሰብር ይፈልጋል። ደግሞ ዝም ብሎ አይደለም አላህ እኛም ብቻ አይደለም በጣም የሚወዳቸውን ነቢያቶቹም ላይ ራሱ አሳልፏል። ረሱል ዓለይሂ ሰላቱ ወሰላም አህ ሲሉ ዋራእሳ ስትል ፋጢማ ወይኔ ራሴን ስትል ረሱል ዓለይሂ ሰላቱ ወሰላም አህ በል አነ ዋራእሳ ይሉ ነበር። ያ አላህ እንደውም እኔ ነኝ እንጂ ወይኔ ራሴን ማለት ያለብኝ ይላሉ። አይሻ ማንተና ፋጢማን እኮ ነው አሟቸው በጣም ያ ረሱላላህ እንደው እርሶ ያሙታል፣ እናንተ የምታታምሙትን ሁለት እጥፍ ነው የምታመሙ አሉ ረሱል ዓለይሂ ሰላቱ ወሰላም። አይመጣም ማንኛውም መከራ ሙሲባ ሲያገኛችሁ ፈተዘከሩ ሙሲባ፣ የኔን ሙሲባ አስታውሱ ይላሉ ረሱል ዓለይሂ ሰላቱ ወሰላም። የኔን ችግር አስታውሱ፣ ህመም ሲያገኛችሁ እኔን አስታውሱ፣ እኔ እጥፍ ነበር የምታመመው ማለት ነው። ያንን አስታውሱ ይላሉ ረሱል ዓለይሂ ሰላቱ ወሰላም። نعم هذا الطريق مشي فيه نوح عليه السلام ነቢዩላህ ኑሕ ጀምሮ የመጡበት መንገድ ነው። ይሄ መንገድ እስልምና መንገድ የሚባለው 950 سنة من المشقة 950 ዓመት አላህ ስብሓነሁ ወተዓላ በቁርአን ላይ ألف سنة إلا 50 عاما ይላል። 1000 ዓመት 50 ዓመት ሲቀር ይላል አላህ። 90 ዓመት ዳዕዋ አድርገውበታል። ግን በጣም ጥቂት ሰዎች ነበሩ ያመኑላቸው። በጣም ተበሳጭተው ከዛ በኋላ ያ ኑሕ إنه لن يؤمن أحد ከዚህ በኋላ የሚያምንልህ ሰው ራሱ የለም ብሎ አላህ አሳወቃቸው። መርከባቸውን ሰርተው ወጡ። ከዛ በኋላ አላህ የሚጠፉትን ሰዎች አጠፋቸው ማለት ነው። ግን 950 ዓመት ሙሉ እንደዛ በመሸቃ አሳልፈዋል። وطريق نشر فيه يحيى عليه السلام بالمنشار ነቢዩላህ የሕያ ዓለይሂ ሰላቱ ወሰላም ኢብኑ ዘከርያ የዘከርያ ነቢዩላህ ዘከርያ ልጅ የነቢይ ልጅ ናቸው። እሳቸውም ነቢይ ናቸው። ነቢዩላህ የሕያ በሚንሻር ነው እንዲህ በመጋዝ ቆርጠው ነው ለሁለት ቆርጠው ነው የገደሏቸው። ለዛ መስዋዕት የሆኑበት ነው። ነቢይ ላይ የደረሰ የሆነ መከራና ፈተና ነው። وطريق ألقي فيه إبراهيم عليه السلام في النار ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም እሳት ውስጥ የተወረወሩበት መንገድ ነው دين الإسلام። وطريق أضجع فيه إسماعيل عليه السلام للذبح አባታቸው ኢብራሂም ይዘዋቸው ልጅህን እረድ ተብሎ ፈተና ተፈትነው ባለፈው እንዳወራ ነው ሙከራ የተደረጉበት ነው። ለእርድ የተንጋለሉበት የሆነ መንገድ ነው دين الإسلام። إن الجنة غالية ጀነት ውድ ናት ይላሉ ረሱል ዓለይሂ ሰላቱ ወሰላም። ألا إن سلعة الله هي الغالية የአላህ ስብሓነሁ ወተዓላ ሸቀጥ ውድ ናት ብለዋል። ውድኛ መሆን አለብን ማለት ነው። ናም الدرس الخامس አምስተኛውና የመጨረሻው من خان الله لا تتوقع منه الوفاء مع الله። አላህን የከዳ የሆነ ሰው፣ አላህን የዘለመ የሆነ ሰው፣ አይ ራሱን በድለው አላህን የከዳ የሆነ ሰው፣ ከሃዲ የሆነ ሰው፣ ዛሊም የሆነ ሰው ለሰው ልጅ ፍትህ እንዲሰራ አትጠብቅ ማለት ነው። ሸይጣን استحواذ ካደረገው ሰውየውን አይደለም ቤተሰቡን ራሱን ያስረሳዋል። ሳይወዳት ቀርቶ አይደለም ፊርዓውን አስያን ፍቅር ሳይኖርበት ቀርቶ አይደለም፣ ግን በቃ የዞልሙ ጥግ ግን በሚወደው እንዲጨክን ያደርገዋል። ሲወራ ሰምታችሁ ከሆነ በአንዳንድ ታሪክ ላይ አገራችንም ላይ እንደዛ አይነት ነገር ውስጥ መግባት ስለማልፈልግ ነው እንጂ ያው ቤተሰቦቻቸው ላይ እንዲህ ያለ ግፍ ሰርተው የልጁን ሚስት ቀምቶ ምናምን የሚባሉ ባለስልጣኖች አሁን ታሪክ አሁን ሰሞኑን ይወራሉ መሰል በቴሌቪዥን አይደለም። እኔ አሁን እንደዛ አይነት ነው። ለምንድን ነው የልጁን ሚስት እስከ መቀማት የሚያደርሰው? የገዛ ሚስቱን እንደዚህ አድርጓት የሚባል ወሬ አለ።
እዛ ደረጃ የሚያደርሰው ነገር ምንድን ነው? ዙልም ነው። ዙልም ሲበዛ ፈአንሳሁም አንፉሰሁም አይደለም ቤተሰቡን ራሱን ያስረሳል፣ ራሱን ያስረሳዋል። ለዚያ ነው ራሱ ላይ ጨክኖ የሰው ልጅ ራሱን የሚያጠፋው። አላህ ይጠብቀን። ስለዚህ አላህን የከዳ የሆነ ሰው ፍትህ አይጠበቅበትም። ላ ተስተግሪብ ብዙ አይድነቅህ ይላሉ። አነ ፊርዓውን ሰለበ ምርአተሁ ዱነ አን ዩራዒ አልዑሽረተ ወሱሕባ። አያችሁ፣ አብሮ መኖርን፣ ጓደኝነትን፣ ፍቅሩን ሁሉ ነገር ረስቶ እሷ ላይ ያን ሁላ ግፍ መስራቱ ብዙ የሚደንቅ ነገር አይደለም። ፈሁወ ለም ዩራዒ ኢሕሳን አላህ ኢለይህ ሚን ቀብል። አላህ ያን ሁላ ስልጣን ሰጥቶት፣ ገንዘብ ሰጥቶት፣ ሀብት ሰጥቶት፣ ሀገር እንዲቆጣጠር አድርጎት አላህ ግን አላህ በጎ የዋለለትን የአላህን መልካም ክዷል። ስለዚህ ሚስቱ ላይ ክህደት ቢፈጽም የሚደንቅ ነገር አይደለም ማለት ነው። በትንሹ በትንሹ አላህን የሚያምፁ የሆኑ ሰዎች፣ ሻሪብ ኸምር የሆኑ ሰዎች፣ ኸምር የሚጠጡ፣ የሚሰክሩ፣ ስራቸው ላይ በቃ የተንዘላዘሉ የሆኑ ሰዎች፣ ዱንያን ብቻ የሚያሳዱ፣ ሐራም ላይ የተንሰራፉ የሆኑ ሰዎች አይታችሁ ከሆነ ሚስቶቻቸውን ልጆቻቸውን ችላ ይላሉ አይደል? በትንሹ ሚስቱ የት እንዳለች አያውቅም፣ ልጆቹ የት እንዳሉ አያውቅም፣ ችላ ይላቸዋል። ወንጀል እንደዛ ነው የሚያደርገው። አላህ ይጠብቀን። وعندما يعذب أمية بن خلف بلالا دون أن يراعي سنوات طويلة من الخدمة طويلة በጣም ረጅም የሆነ እድሜ ኻድሞታል፣ አገልግሎታል። ያን ሁላ ነገር ግን ረስቶ ነው ያን ሁላ ቅጣት ሲያወርድበት የነበረው። فهو عق الله قبل أن يعق مولاه قبل أن يعق مولاه ያንን አገልጋዩን ከመክዳቱ በስተፊት ማንን ከድቷል? አላህን ከድቷል። አላህን አምጿል። وأحسن ما قالته العجائز خف ممن لا يخاف الله። አባቶች ምን ይላሉ አሉ? አላህን የማይፈራን ሰው ፍራው። አላህን የማይፈራን ሰው ፍራው። እሱን ነው መፍራት ያለብህ። አላህን የማይፈራ ሰው ለምንም አይመለስም። ያ አኺ እንደው ወደ ፖለቲካ ውስጥ ገባን አንበልና እገሌ እዛ ቦታ እዛ ቦታ ሳንል አሁን የትም ቦታ ቢሆን የትም ቦታ ቢሆን ባለፈው ተነጋግረናል። እኔ እንዲህ ያለ ኺላፍ ውስጥ መግባት አልፈልግም፣ ግን ደግነት ሁሉም ብሔር ውስጥ አለ ሰው እስከሆኑ ድረስ ብያቸዋለሁ። ክፋትም ደግሞ ሁሉም ሰው ላይ አለ። ያው አላህን ያመፀ የሆነ ሰው ሁል ጊዜ ሸር ይኖረዋል። አላህን የማይፈራ ሰው ሌላን ሰው አይፈራም። ግን የሰውን ልጅ ከነነፍሱ የሚያቃጥሉ የሆኑ ሰዎች ሀገራችን ላይ ዜና ሲወራ ከነነፍሱ ዝም ብለው እንደዚህ የሚገድሉ የሆኑ ሰዎች፣ አሁን በየቦታው የሚቀጠፉ የሆኑ ነፍሶች ያለምንም ኃጢአት ምንም የማያውቁ ገበሬዎች እዛም ክልል እዛም ክልል እዛም ክልል እዛም ክልል መርዶ ብቻ ነው የምንሰማው። ግፍ የበዛው ለምንድን ነው? በደል የበዛው ለምንድን ነው? አላህን የማይፈራ ሰው መጨረሻው ይሄ ነው። ና አላህን ከማይፈራ ሰው አላህ ይጠብቀን። ላ ተንተዚር አልአደበ ሚን ቀሊል አልአደብ መዓ አላህ። አላህ ዘንድ ስርዓት ከሌለው ሰው፣ አደብ የሌለው ሰው ላይ አደብ መጠበቅ ተገቢ አይደለም። አላህን አልፈራማ፣ ከሱ ላይ ስርዓት እንዴት ትጠብቃለህ? የአላህን ህግ ያላከበረ አላህ ዘንድ አደብ የሌለው ሰው ከሱ አደብ አይጠበቅበትም ማለት ነው። መን ለም የቁም ቢሐቅላህ ፈሁወ ዐን ሐቅ ናስ አዕጀዝ። የአላህን ሐቅ ያልጠበቀ የሆነ ሰው የሰዎችን ሐቅ ለመጠበቅ ደካማ ነው የሚሆነው። لهذا قال النبي صلى الله عليه وسلم إذا جاءكم إلى الرسول عليه الصلاة والسلام إذا جاءكم من ترضون دينه وخلقه فزوجوه። አላህንና ረሱልን የሚፈራ የሚወድ የሆነ ሰው፣ ዲኑንና ስነ ምግባሩን የምትወዱለት ሰው፣ አላህና ረሱልን የሚወድ ነው ብላችሁ አላህን የሚፈራ ሰው ነው የምትሉት፣ ዲንና አኽላቁ ያስደመማችሁ የመሰጠባችሁ ሰው፣ በሱ የተመሰጣችሁበት ሰው ልጆቻችሁን ሊያጭ ሲመጣ ፈዘውጁህ ወዲያው አጋቡት፣ ምንም እንዳትደረደሩ ይላሉ ረሱል ዓለይሂ ሰላቱ ወሰላም። አኽላቅ አለው፣ ኢማን አለው። ከዚያ በኋላ ያለው ይመጣል። የኔን experience ልምድ ልንገራችሁ፣ እዚህ ጋር ላጋራችሁ። እኔ ገና እንትን ላይ high school ተማሪ ያለሁ አካባቢ ነው። እህቴ ታች ክፍል ተማሪ ናት፣ elementary ናት፣ ያው ደርሳለች። ልጁ ኮሌጅ ተማሪ ነው። ይሄ ግብርና ምናምን የሚባል አለ፣ 10ኛ ክፍል አቋርጠው የሚማሩት። ያው academically ወደፊትም ወጥቶ በትምህርቱ ገንዘብ ያገኛል ማለት ተስፋ አይደረግበትም ብዙ። ከ10ኛ ክፍል አቋርጦ ያው ያችን ገና ቴክኒክና እንትን እየተማረ ነው። በገንዘብ ሀብት የለውም።
አባት የለውም፣ እናቱም ደግሞ እዚህ የለችም፣ ውጭ ተቀጥራ ነው የምትሰራው፣ ሌላ አገር፣ ከሀገር ውጭ ተሰዳ ስደት። ልጁ ደግሞ በጣም አኽላቅ አለው፣ አላህን ይፈራል። ኮሌጅ ውስጥ በጣም እንደውም ከሚመሰገን ሰው ነው። በቃ እንደው ሶላተ ሌይል ይሰግዳል፣ ኸይረ ስራ ላይ ይሳተፋል፣ ኢማን አለው፣ ተቅዋ አለው ነው የሚባለው። ወላሂ እኔ በዚህ ሐዲስ ካለኝ የቂን የተነሳ ሲመጣ እህቴን አሳየሁት። አያት። ያው እሱ አቅም ስለሌለው ፈራ። እሱ ቤተሰብ ነገርኳቸው። እንደው አንተ ካልከኝ እኛ በጣም ያስፈራል፣ ስራ ሳይኖረው ምን ሳይኖረው ምናምን። ኢማን ካለው፣ አላህን ከፈራ፣ አኽላቅ ካለው ሁሉም ነገር አለው። ቢያንስ ቢያንስ ባይወዳት ከወደዳት ይይዛታል። ባይወዳት እንኳን ልጅህን እህትህን ባይወዳት እንኳን በክብር ይሸኛታል። አላህን የሚፈራ ሰው ስጡት፣ አጋቡት፣ አትፍሩ። ሪዝቅ ከአላህ ይመጣል። በተማረ ፊደል በቆጠረ ምን ባለ ብቻ አይደለም የሚሆነው፣ አላህን በመፍራት ነው። አላህን ካልፈራ የፈለገ ገንዘብ ቢኖረው፣ የፈለገ ገንዘብ ቢኖረው፣ ወላሂ ከነ ልጇ ሜዳ ላይ የጣላት ባለሀብት አለ። እኔም አውቀው ወላሂ ነው የምላችሁ፣ ሜዳ ላይ የጣላት ከነ ልጇ ባለሀብት ሀብታም ሚሊዮነር በፍርድ ቤት ከሳ ገንዘብ እንድትካፈል በየወሩ ደግሞ ይሄን ያክል ተብሎ ፍርድ ተፈረደላት። በአጋጣሚ ሷሊሕ የሆነ ልጅ ሚዲያ ላይ ስሙን በነገራችሁ ታውቁታላችሁ፣ አጋጠማት። አላህን ይፈራል ልጁ፣ ከበፊት ጀምሮ የማውቀው ነው። አላህን ይፈራል ልጁ፣ ተቅዋ አለው። አጋጠማት። እሱ ጋር አወሩ፣ ቤተሰቦቿን ጠየቀ። ሀያ መርሐባ ተባለ፣ ተጋቡ። አቁሙ። ከሱ ሊመጣ የነበረውን ፍርድ ቤት ገንዘቡን ሁሉ እሱ ጋር ቀረ። ተቆራጭ የተባለው በሙሉ እንዲቀር ተደረገ። ልጅቱን ያሳድጋል፣ ህፃኗን ከነ ልጇን ያገባት። ልጁ ቢክራ ነው፣ ሴት አያውቅም። ከነ ልጇን ያገባት ይኖራሉ፣ ደስተኛ ሆኖ ይኖራሉ። አሁን አላህ በቃ ገንዘብ የሰጣቸው ሀብታም እየሆኑ ነው። ሪዝቅ ከየት እንደሚመጣ አታውቀውም። አላህን የሚፈራ የሆነ ሰው ይሁን። ኒካህ አደረጉ። ዛሬ ቤቷን ሰርታ ሶስት ልጅ ወልዳ ተቀምጣለች። አሁን የምላችሁ እህቴ ከዛች ትንሽ ያለችውም እንደዛው ነው። ተመርቆ ወጥቶ ስራ ፍለጋ ላይ እያለ ስራ ሳያገኝ ነው እኔ ኒካህ ያደረግንላቸው። እሷን እንደዚሁ ኒካህ አደረግን። ሶስት ልጅ ወልዳ እሷም ትምህርት አስጨርሷት አስተምሯት ዲግሪ ይዛለች። የመጀመሪያው ያልኳቸው ቤት ሰርታ ተቀምጣለች። ሶስት ልጅ ያልኳቸው በ nursing በጤና ዲግሪ ይዛለች። እቺ ሁለተኛዋ በኢኮኖሚክስ ዲግሪ ይዛለች። እችኛዋ ቤቷን ሰርታ ልጆቿን ሶስት ልጆቿን ይዛ ባሏ የተብቃቃ ነው፣ ያው ቤት እመቤት ሆናለች። እውቀቱን ግን ይዛለች፣ ሰርቲፊኬቱን ዲግሪውን ይዛለች። ያችኛዋ በዲግሪዋ እየሰራች እሱም ይሰራሉ ይኖራሉ። ሶስት ልጅ ወልዳለች እችኛዋ። ከሷ በታች ያለችው ጣውላ ቤት ተቀጥሮ ይሰራ ነበር። ጣውላ ቤት ታውቃላችሁ አይደለም? ይሄ ጋራጅ ምናምን ተቀጥሮ ይሰራ ነበር። አኽላቁ ጥሩ ነው። አሁንም ስጡ አልኩ። እንደው መሐመድ አወል እንደው አንተ ካልክ እንጂ እንደው እኛ እንደው ሁለቱ ልጆች እንደዛ ረካቸው ደግሞ አሁንም የእነሱን እንትን ስላሉ እንትን አላሉም አላጠበቁም። በጣም ግን ስጋት ስላለው ወላጅ እንትን ይላል የተወሰነ አልሐምዱሊላህ አባትና እናቴ በእኔ ስር ተስኺር አላህ አድርጎልኛል። አገባች ያች አሁን የራሱን ቤት ሰርቶ የራሱን ሌላ ጣውላ ቤት ከፍቷል። ይሄ ፈርኒቸር። ሶስተኛዋ አሁን 11ኛ ክፍል ተማሪ ናት። ሶስተኛዋ አሁን ልጁ አሁን አባቱ ሙቷል። ታላቅ ወንድሙ ኃላፊነት ወስዶ እየሰራ ነው። ሱቅ ነገር አለች። ሙሉ ቤተሰብ ይተዳደርበታል። በእነሱ ስር እየሰራ ነው ያለው። ግን የማግባት አቅሙ ደርሷል። ትምህርቱን ጨርሷል። ዩኒቨርሲቲውን ወይ ተቀጥሮ ይሰራል ወይ ስራ ሊፈጥሩለት ይችላሉ ተብሎ ተስፋ ይደረጋል። አኽላቁ በጣም ጥሩ ነው። መጡ እንጭ ተባሉ። ካጫችሁማ ኒካህ አድርጋችሁ ነው የምትወስዱት ነው ያለው። በቀጥታ ምን አስቆዩ መርሐባ ከፈቀዳችሁማ እኛ ልጁ ራሱን አልቻለም ካላችሁ ብለን ነው አሉ። ሀያ መርሐባ ተባለ። ኒካህ ተደረገ። አሁን ባለፈው ሂጄ የመጣሁት ሰጠን መጣ። በቃ አላህ ዘንድ ተወኩል ነው። ረሱል ዐለይሂ እዛ ነው ሰሓቦች እነ አቡበከር እነ ዑመር መጥተው ረሱል ዐለይሂ ሰላቱ ወሰላም ልጄን አግባልኝ ብለው ጠይቀው ነበር። ያ አኺ ይሄ እንትን አይደለም፣ የምናፍርበት ጉዳይ አይደለም። እህቶች ካሉ ልጆች ካሉ አኽላቅ ያለው ሰው ከሆነ መስጠት አላህ ያመጣዋል። እርግጥ እንደው አዲስ አበባ ላይ ትንሽ ሐሎ ከባድ እንደሆነ አውቃለሁ። የራሳቸው ሚዛን ይኖራቸዋል፣ የራሳቸው መነጽር ይኖራቸዋል። የኔን አቋም ነው እኔ የምነግራችሁ። ይሄ ቢሆን ኸይር ነው። ሐራም ውስጥ አይገቡም ልጆች። አኽላቅ ያለው ሰው ከቻለ ከወደደ ያኖራታል፣ ካልወደደ ደግሞ አምጥቶ በጨዋ ደንብ ያስረክባል። ይሄ ኸይር ነው። አላህን ካልፈራሳ አሁን እንዳልኳችሁ ሜዳ ላይ ይጥላታል። በጣም ከባድ ነው የሚሆነው። ትልቅ ቀውስ ነው የሚሆነው። ለአባት ሴት ልጅ አባት ካልተከበረ ከባድ ነው።
ወልደህ አሳድገን ምን ብለን ሁሉ ነገር ካለፍን በኋላ እንደገና ይሆናል ብለን ስንሰጥ እናት አባቷን የማያከብር የሆነ ሰው ቢያጋጥም፣ በገንዘብ የገዛ የሚመስለው፣ ኢማን ከሌለው አኽላቅ ከሌለው መጨረሻው ይሄ ነው። እንደዚህ ነው የሚያደርገው። ያያት ታምረዋለች፣ እዛም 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 በገንዘብ ሴት የሚገዛ ይመስለዋል። በዚህ ቤት አይቆምም፣ በዚህ ትዳር አይቆምም። ትዳር የያዝን ሰዎችም ካለን ደግሞ ራሳችንን መለስ ብለን መገምገም አለብን። ቤት ነው የምናቆመው። ትዳር ለምንድን ነው፣ ለማህበረሰቡ ምን እያበረከትን ነው ብለን ማሰብ አለብን። ወላ ቱዘውጅ ኢብነተከ ኢላ ሊተቅይን፣ አላህን ለሚፈራ ሰው ካልሆነ በስተቀር ልጅህን አትዳር። ኢዛ አሐበሃ አክረመሃ፣ ከወደዳት ያከብራታል። ወኢዛ ለም ዩሕብሃ ለም ዩሂንሃ፣ ካልወደዳት ደግሞ አያዋርዳትም ይላሉ። ስለዚህ አኽላቅ በጣም ትልቅ ነገር ነው። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ ያደርገን። እኔም በተናገርኩት ደግሞ የምንጠቀም አላህ ያደርገን። ቤታችንን ውስጥ ሰላም አላህ ያድርገን፣ ውጭም ሰላም አላህ ያድርገን። አቅላችንን፣ ጀሰዳችንን፣ ሩሓችንን፣ ቀልባችንን፣ ነፍሳችንን፣ ሁሉ ነገር ጤናችንን ሁሉ ሰላም አላህ ያድርገው፣ ዓፊያ አላህ ያድርገን። ዲናችንን አላህ ያሳምረው። اللهم اغفر لنا ولوالدينا رب ارحمهم كما ربيانا صغيرا ولجميع أهلنا ولجميع المسلمين. يا سلام سلمنا من كل شر وسوء ومكروه يا الله. ይህን ወረርሽኝ ደግሞ ከእኛ ላይ ከሀገራችን ላይ ከዓለም ላይ አላህ ያንሳው። አዲስ መጣ የሚባለው ወረርሽኝ አላህ ያንሳው። ሙሲባ ሁሉ ظهر الفساد في البر والبحر بما كسبت أيدي الناس። ይህ ሁሉ ግፍ የሰው ልጆች እጅ በሰሩት ነው። ይህ ሁሉ በደል የሚመጣው ደግሞ በሱ ምክንያት ነው። ስለዚህ እንደው ዓለሙን ሁሉ ሰከን አላህ ያድርገን፣ አላህ ያድርገን፣ እኛንም አላህ ያስክደን፣ አላህ ያብርደን። ከወንጀል ሁሉ የምንጠበቅ አላህ ያድርገን። ከወንጀል መጠበቂያ ጋሻ የሚባለው ነገር የአላህ ፍራቻ ጋሻ አላህ ይወፍቀን። اللهم سلمنا مع السالمين ونجنا مع الناجين ولا تهلكنا مع القوم الهالكين. اللهم اكفنا كل ما أهمنا من أمر ديننا ودنيانا وأخرانا يا رب العالمين. اللهم يا ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار برحمتك يا أرحم الراحمين وكرمك يا أكرم الأكرمين. وصلى اللهم وسلم وبارك على عبدك ونبيك ورسولك وحبيبك محمد وعلى آله وصحبه وسلم تسليما كثيرا إلى يوم الدين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. ኸይር ካለ የአላህ ተውፊቅ ነው። አልሐምዱሊላህ የአላህ ምስጋና ይገባው። ሸርም ከሆነ ደግሞ አላህ አውፍ ይበለኝ፣ ከኔም ከሸይጣንም ነው። እናንተም አውፍ በሉኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።